ጤና ይስጥልኝ ውድ የተከበራችሁና የተወደዳችሁ ምርጥ የሀገሬ ልጆች እንዴት ናችሁልኝ? ሰላም ናችሁ? ያለው ሰላም ነኝ፣ እግዚአብሔር ይመስገን ብያለሁ። እንግዲህ ዛሬ የሚሰራው ሩዝ በቲማቲም ነው የሚሰራው ማለት ነው። ሽንኩርቱን በትንሹ እንደምታዩ ከትፌያለሁ፣ ዘይቱን ጨምሬበታለሁ። እንግዲህ እንዴት አድርጌ እንደሚሰራው ተከታተሉኝ። ቲማቲም አዘጋጅቻለሁ፣ ሩዙም አጥቤያለሁ ለአንድ ሰዓት ማለት ነው። አሁን ሩዝ ቲማቲም ነው የምሰራው ማለት ነው። ተከታተሉኝ በደንብ፣ አሰራሩ በጋራ የምናይ ይሆናል ቤተሰቦች። ሽንኩርቱ የተቆላላልኝ ነው፣ ቆንጆ የሆነልኝ ነው። ከዛ አሁን ቅመሙ ወደዚህ እጨምራለሁ። ተከታተሉ። ሽንኩርቱ ቆንጆ ሆኖልኛል። ግማሽ ማንካ ብዙ አይደለም፣ ትንሽ ነው። ለምን ሩዝ ስለሚሰራው። ቅመም ጨምራለሁ። ትንሽ እርድ እጨምራለሁ። ነጭ ሽንኩርት ማስገባት አለብኝ። ከለሩ ቆንጆ ነው። ነጭ ሽንኩርት ትንሽ ሳይበዛ እጨምራለሁ ማለት ነው። ይበቃኛል መሰለኝ፣ ለምን ሩዝ ስለምሰራው። የተፈጨ ቲማቲም አዘጋጅቻለሁ። ቲማቲም የተፈጨ ወደዚህ እጨምራለሁ። አንድ ላይ በደንብ ተቆላልቶልኝ ከጨረስ በኋላ ተከታተሉኝ። ይሄ ከተቆላለልኝ በኋላ ማለት ነው እንዴት አድርጌ እንደሰራው ቆንጆ ነው። ጣዕሙ ለየት ያለ ነው። በዚህ መልኩ ተቆላልቶልኛል። አሁን ወደዚህ ምንድን ነው የሚጨምረው? ቲማቲም፣ የተፈጨ ቲማቲም አዘጋጅቻለሁ። ቲማቲሙ ወደዚህ እጨምራለሁ። ይሄ እንደምታዩ ጨምሬያለሁ ቲማቲሙን። እንግዲህ በደንብ በደንብ መቆላላት አለበት። ተከታተሉኝ። ትንሽ ከድናለሁ። እንግዲህ እንደምታዩ ይኸው ተቆላልቶልኛል። አሁን ምንድነው የሚጨምረው? ሶስ ማጁ ወደዚህ እጨምራለሁ ማለት ነው። ከለሩ ቆንጆ ሆኖልኛል። ይሄ አንድ ሙሉን ጨምራለሁ። ከጎኑ ውሃ የፈላልኝ ነው። ትኩስ ውሃ ወደዚህ እጨምራለሁ። ተከታተሉኝ። ማጂን ማስገባት አለብኝ። ማጂን ይሄ አስገብቻለሁ። ምርጥ ሩዝ ነው የምሰራው ማለት ነው። ተከታተሉኝ። ውሃ እየፈላልኝ ነው። ውሃው ለብ የሚለው ውሃ ወደዚህ መጨመር አለብኝ። ቆንጆ ነው የሚሆነው። ልዩ ሩዝ ነው የሚሆነው ማለት ነው። ተቆላልቶልኛል። ውሃውን ወደዚህ ጨምራለሁ። ይሄ ቆንጆ ሆኖልኛል እንደምታዩ። አሁን ውሃ ጨምራለሁ ሳይበዛ። ይበቃኛል። ከዚህ በለጠ ውሃ አልጨምርም ማለት ነው። ይበቃል። ውሃው በቂ ነው። ጨው ጨምራለሁ።
ግማሽ ማንካ፣ ብዙ አይደለም። ለምን ሩዙ ብዙ አይደለም። አንድ ጣሳ ነው ምንድን ነው የሚባለው? አንድ ኩባያ እያጠብኩ ማለት ነው። ስለዚህ ተከታተሉኝ። ሰምታችኋል። ከወደዳችሁ like፣ subscribe አድርጉልኝ። ሩዙን ይሄ በደንብ አድርጌ አጥቤ ለአንድ ሰዓት አስቀምጫለሁ። ሩዙን አስገብቻለሁ። እንደምታዩ ይሄ ሩዙን ገብቶበታል። ተከታተሉ። ይሄ እንደምታዩ ውሃውን የጨረሰልኝ ነው። ቅጥ እንዳይዝብኝ ከስሩ የሆነ ምንድን ነው የሚባለው ሀዲድ አስቀምጣለሁ ማለት ነው። ይሄ ውሃ ይሄ ምጥጥ አድርጎልኛል። ቆንጆ ነው። ከረሩ ለየት ያለው ማለት ነው። ቲማቲም ሳይበዛ ሁሉም በመጠኑ በጣም ነው ጣዕም አለ። ደግሞ ግዴታ ሁሌ ዶሮ ስጋ ማለት አለበት እንዴ? ቆንጆ ነው እውነት። ዶሮ ምንም አያስፈልገውም ማለት ነው። በደንብ ከበስርዓት ከተሰራ ቆንጆ ነው ጣዕሙ ማለት ነው። ሁሉም ነገር ተጨምሮበታል እንደምታዩ እንግዲህ አሪፍ ነው። ከስሮ ሀዲድ አስቀምጫለሁ ቂጥ እንዳይዞ ማለት ነው። ይሄ በዚህ መልኩ ምሳን ሰርቼ ጨርሻለሁ። አሁን ሰላጣ እሰራለሁ። ምሳ ሰዓት ስደርስ ደግሞ እንዴት አድርጌ እንደጨረስኩ ምናምን ይኸው ተከታተሉኝ። ቆንጆ ሆኖልኛል። በትንሹ ምሳ እንደዚህ ሰርቶ መብላት ነው። እንደምታዩ ይሄ እዚህ ጋር በደንብ አድርጌ ኪያር፣ ቲማቲም ምንድን ነው የሚባለው? አታክልት ነው ምንድን ነው የሚባለው? በዚህ ግን በእነሱ ከስ ነው የሚባለው። ይሄ በደንብ አድርጌ አጥቤ ያለው እዚህ ጋር የሰላጣዊ ቀይን አዘጋጅቻለሁ። እዚህ ጋር የምሰራበት አዘጋጅቻለሁ ማለት ነው። የቀረኝ ነገር የለም። ተከታተሉኝ። ከወደዳችሁ like፣ comment፣ subscribe ቤተሰብ አድርጉኝ። ቤተሰብ አላደረጋችሁም ቤተሰብ አድርጉ ማለት ነው። እኔም በቅንነቴ በመልካምነቴ እናንተ ቤት መጣለሁ ማለት ነው። እሺ ውዶቼ ተከታተሉኝ። ከትፌ እመለሳለሁ ማለት ነው። እሺ እንደምታዩ ይሄው ሰላጤን ሰርቼ ጨርሻለሁ። እንግዲህ በጣም አሪፍ ነው እና እንደምታዩ ጨርሻለሁ ሰላጣ። እንደምታዩ ይሄ ሩዙ በስሎልኛል። አሁን ምሳ አቀርባለሁ ማለት ነው። ተከታተሉኝ ተከታተሉኝ። እንግዲህ አሁን ሰላጣ ልሰራ ሶስ ጨው ጨምራለሁ። እሺ ናና፣ ጨው ትንሽ ያንሳል መሰለኝ፣ ይበቃል ጨው። ሌላ ምንድን ነው የቀረኝ? ዘይት ዘይቱን ሳይበዛ ይህን ታውቃላችሁ፣ ገብስ ሮማን ነው የሚባለው። የቀረኝ ምንድን ነው? ሎሚ አለኝ። ሎሚ ትንሽ እጨምራለሁ፣ ይበቃል። Mix አደርጋለሁ። እንደምታዩ ቆንጆ አሪፍ ሳይበዛ ሁሉም በመጠኑ ሁሉም ጨምሬያለሁ ማለት ነው። አሁን ሳላቀርብ ነው። ሁሉም ጨማምሬ ጨርሻለሁ ማለት ነው። እንደምታዩ ይሄ በዚህ መልኩ ሰርቼ ጨርሻለሁ።
ይሄው ምሳዬን በዚህ መልኩ ጨርሻለሁ፣ አቅርቤያለሁ ማለት ነው። ይሄ ሩዙ ከለሩ እንዴት እንደሚያምር አይታችኋል። እዚህ ጋር ቃርም አለው። እዚህ ጋር ሰላጣ ማዘጋጃለሁ። እንግዲህ እንደምታዩ ምሳዬን በዚህ መልኩ ጨርሻለሁ። ስለተከታተላችሁኝ በጣም የማመሰግነው በእውነት እግዚአብሔር ያክብርልኝ፣ ኑሩልኝ። Like፣ comment፣ subscribe አድርጉኝ። ቤተሰብ አላደረጋችሁም ቤተሰብ አድርጉኝ ማለት ነው። በቅንነትና በመልካምነታችሁ አድርጉኝ። እኔም ደግሞ እናንተን ቤት እመጣለሁ ማለት ነው። በጣም የማመሰግነው መልካም ቆይታ ይመኛሉ ማለት ነው። በዚህ መልኩ ምሳዬን ጨርሻለሁ ማለት ነው። አመሰግናለሁ ስለተከታተላችሁ።